እንዴት ናችሁ ተመልካቾቻችን? እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ዛሬ ፒያሳ አካባቢ አንድ ጥንታዊት የካቶሊክ ቤተክርስቲያን ግቢ ውስጥ ተገኝተናል። የቅድስት ልደታ ካቶሊካዊት ቤተክርስቲያን ግቢ ውስጥ ነው ያለነው። ዛሬ እንግዲህ በዚህ ቤተክርስቲያን ተገኝተን ቤተክርስቲያኒቷ ያላት ታሪክ ምን ይመስላል፣ በውስጡ ውስጥ ያሉት ነገሮች ምንድን ናቸው የሚለውን ነገር በሰፊው የምናስቃኛችሁ ነው የሚሆነው። አብራችሁን ቆዩ።
ሰላም፣ እንደምን ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆዩኝ።
እንኳን ደህና ቆየሽን። ደህና፣ እግዚአብሔር ይመስገን ነው።
ዛሬ በሰፊው እንጎበኛለን። እንግዲህ እርስዎን እስቲ መጀመሪያ ልተዋወቅዎት።
በጣም ጥሩ፣ ደስ ይለናል።
እንኳን ደህና ቆዩ።
እሺ፣ እኔ እንግዲህ አባ ፍስሐ ታፈሰ እባላለሁ። የካቶሊክ ቤተክርስቲያን ካህን ነኝ።
ስለዚች ቤተክርስቲያን ዛሬ ስለ ልንጎበኛት ስለመጣናት ቤተክርስቲያን ጥንታዊነት ታሪኳን ትንሽ ይንገሩኝ እስቲ።
እሺ፣ ይሄ እንግዲህ ካቴድራል ነው። ልደታ ማርያም ካቴድራል ካቶሊክ ቤተክርስቲያን ተብሎ ይጠራል። በአዲስ አበባ ካሉት ቁምስናዎች ማዕከላዊ ቦታ ነው። ለከተማውም እምብርት ቦታ ነው እና የጳጳሳችን የካርዲናል መቀመጫ ነው። እንደምታውቁት ካርዲናል የኢትዮጵያ ካቶሊክ ቤተክርስቲያን ጳጳሳት ሰብሳቢ መሪ ናቸው። እንደዚሁም የአዲስ አበባ ሀገረ ስብከት ጳጳስ ናቸው። ሁልጊዜ ካቴድራል ከሌሎች ቤተክርስቲያናት፣ ከጎጥ ቤተክርስቲያናት፣ ከቁምስናዎች፣ ከቤተ ጸሎቶች ከፍ ያለ ቦታ ያለው ነውና ለቤተ ክርስቲያናችን እምብርት የሆነ ቦታ ነው የመጣችሁትና እንኳን ደህና መጣችሁ።
እናመሰግናለን።
ታሪካዊነቱ እንግዲህ ካቴድራል መሆኑም አንድ ነገር ሆኖ ሳለ ለአዲስ አበባ የመጀመሪያ ነው ብንል ስህተት አይሆንም። አዲስ አበባ ከተማ ከመቆርቆሯ በፊት በካቶሊክ ቤተክርስቲያን በብዛት የነበረው አንኮበር አካባቢ ነው። አንኮበር የሻ የሚባል ቦታ፣ ሊቼ የሚባል ቦታ፣ ጎረቤላ ላይ፣ መምህረት አጠገብ በተለያዩ ቦታዎች ቁምስናዎች ነበሩን። ብዙ ካቶሊካውያን ነበሩን። ነገር ግን በወቅቱ በነበረው አለመስማማትና አፄ ዮሐንስ በመጡ ሰዓት የነበረውን የሃይማኖት ስደትን ተመልክቶ ክርስቲያኖች ተበትነው ነበር። በዛ ምክንያት አዲስ አበባ ከተማ ከመቆርቆሯ በፊት በተለያዩ አዲስ አበባ አካባቢ በሚገኙ አነስተኛ ከተሞች ወይም መንደሮች ውስጥ ቤተክርስቲያን ተቋቁሞ ነበር። ለምሳሌ ያህል ክታባ የሚባል ቦታ አባ ገብረ መስቀል ይመሩት የነበረው፣ በቹ የሚባል ቦታ እንደዚሁ፣ እንደገና ገላን ላይ አቶ ዮሴፍ ይመሩ የነበሩት ቤተክርስቲያን ነበር። ሉሜ ቤተክርስቲያን እንደገና ደግሞ በሉሜ ወረዳ ውስጥ ደከቡራ በሚባል ቦታ አለቃ ሳህሌ ይመሩት የነበረው የቤተክርስቲያን ቦታ ነበር። በዚህ ሁኔታ ካቶሊክ ቤተክርስቲያን በዛ ነው የጀመረው። በኋላ ላይ ግን ከተማው እየተጠናከረ በመጣ ጊዜ እንደዚሁም ካቶሊካውያን በከተማ ውስጥ ነበሩ። በተለይም ነጋድራስ ዘውገ ቤት የመጀመሪያ ካቶሊክ ናቸው እሳቸው ከአንኮበር እዚህ ሱማሌ ተራ አካባቢ፣ አሁን በተለምዶ ሱማሌ ተራ ተብሎ በሚጠራው አካባቢ የመጀመሪያው የቤተ ጸሎት በሳቸው ቤት በሳቸው ቅጥር ግቢ ውስጥ የመጀመሪያ የጸሎት ቦታ ነበር እና ከሀረር ጳጳሳት እየመጡ በተለይም ወደ ጅማ በሚሄዱበት ጊዜ እዚህ እያረፉ ምእመናንን ያጠናክሩ ነበር። በኋላ ላይም ደግሞ ቆሞስ ተመድቦለት በቤተ ክርስቲያን ደረጃ አሊያንስ ፍራንሴ ጋር የመጀመሪያው፣ በኋላም ደግሞ ቀበና አካባቢ እንዲሁም በሶስተኛ ደረጃ ይህ ቦታ ተመርጦ መሬቱ ተገዝቶ ቤተ ክርስቲያኒቱ በዛ ሰዓት ተቆረቆረች። በ20ኛው ክፍለ ዘመን መጀመሪያ ላይ ማለት ነው። በኋላ የቤተ ክርስቲያን በ1926 ዓመተ ምህረት ቦታው ላይ ግንባታ ተጀምሮ በ27 ዓመተ ምህረት አለቀ እና ከዛ ጊዜ ጀምሮ የቤተ ክርስቲያናችን ማዕከል ሆኖ እያገለገለ ነው ማለት ነው።
በጣም ደስ የሚል ታሪክ ነው ያለው መለስ ብለን ስናስበው። እንደው እዚች መግቢያዋ የመሀለኛው በር ላይ አንድ ጽሑፍ አለች። እሷን ሳታያት እንዳትመጪ የሚባል ነገር ሰምቻለሁ። እና
እሺ፣ ብንመለከተው ጥሩ ነው።
እሺ።
እሺ፣ ይህ ቤተክርስቲያን የተመሰረተው እንግዲህ እንዳልኩት በ1926 ዓመተ ምህረት ተጀምሮ በ27 ነው ያለቀው። በአቡነ እንድሪያስ፣ አቡነ እንድሪያስ ማለት ሀረር ይገኙ የነበሩ የቤተ ክርስቲያናችን ጳጳስ ናቸው በወቅቱ የነበሩት። አፄ ኃይለ ሥላሴን የሚያሳደጉ እንደሆነ በታሪክ መጽሐፍ ሁሉ ይገኛል። ራሳቸውን በጻፉት መጽሐፍ ይገኛል። እና እሳቸው ይህም ቦታ ተሰጥቷቸው ተፈቅዶላቸው ግንባታው ተጀመረ እና ይህ ቤተ ክርስቲያን ታነጸና በ27 ዓመተ ምህረት ተመረቀ ማለት ነው። እዚህ ጽሁፍ የሚገኘው Est Petrus et super hoc Petram aedificabo ecclesiam meam.
ያለ ጽሁፍ
ምን ማለት ነው? በላቲን ነው የተጻፈው። አንተ አለት ነህ፣ በአንተ ላይም ቤተ ክርስቲያኔ እመሰርታለሁ። በማቴዎስ ወንጌል ምዕራፍ 16 17 ላይ ክርስቶስ ለጴጥሮስ የተናገረው ነው። ሰዎች እኔን ማን ይሉኛል ብሎ በጠየቃቸው ሰዓት አንዱ ኤልያስ ይሉሃል፣ አንዱ ዮሐንስ ነው ይሉሃል፣ አንዱ ከነቢያቶች አንዱ ነው ይሉሃል ብለው መለሱለት። ጴጥሮስ ግን ተነስቶ አንተ የሕያው የእግዚአብሔር ልጅ ነህ፣ መሲሁ አንተ ነህ ብሎ በተናገረ ሰዓት ክርስቶስ የመለሰለት ቃል ነው። እውነትም አንተ ጴጥሮስ አንተ አለት ነህ፣ በአንተ ላይ ቤተክርስቲያኔን እሰራለሁ የሚለውን ቃል የተናገረውን እና የቤተክርስቲያን መሰረት መሆኑን የጴጥሮስ መሰረት ላይ የተመሰረተች ቤተክርስቲያን እንደሆነች የሚያመለክተን ነው ማለት ነው።
በጣም ጥሩ። ስለዚህ ወደ ውስጥ እንግባና ደግሞ ምን ምን አይነት ነገሮች እንዳሉ በሰፊው እንመልከት።
አዎ፣ እሺ፣ እሺ፣ እሺ።
በየት ነው የምንገባው?
እንግዲህ ይሄ እንግዲህ በሩን ለማስረዳት ያህል ቀድሞ የነበረ ጥብቅ ስርዓት ላይ የወንዶች መግቢያ ብቻ የሴቶች መግቢያ ብቻ ተደርጎ ይወሰዳል። ይሄ ደግሞ ለበዓላት ኢዮቤልዩ በሚከበርበት ሰዓት 25ኛ ዓመት አሁን ለምሳሌ በላቲኑ ስርዓት 2025 የኢዮቤልዩ በዓል ይከበራልና የምህረት በር ተብሎ ይከፈታል። በምህረት በር የሚገቡ ልዩ ጸጋ ልዩ በረከት ያገኛሉ ተብሎ ስለሚታመን ይህ በር የዛ ጊዜ ይከፈታል ማለት ነው እና በዓላት በሚሆንም ጊዜ ይከፈታሉ። የወንዶች መግቢያ አለ፣ የሴቶች መግቢያ አለ። ነገር ግን እንደ በፊቱ ብዙ አይጠብቅም። አሁን መግባት ይቻላል ማለት ነው።
ስለዚህ በዛኛው በር እንግባ።
በዛኛው በር እንገባለን።
እሺ።
የእመቤታችን ምስል አለ እዚህ ጋር።
Wow፣ በጣም ነው የሚያምረው ውስጡ።
አሁን እንግዲህ ቤተክርስቲያናችን ካቴድራል ይሄ ነው። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን።
ብዙ ነገሮች አሉ። በእርግጠኝነት ለሰዎች ልንነግራቸው፣ ለተመልካቾች ልናሳውቃቸው የምንችላቸው ነገሮች ብዬ አስባለሁ። ግን እንደው ጠቅላላ ባለመልኩ እዚህ ቤተክርስቲያን ውስጥ ስንገባ ያሉት ነገሮች
እንግዲህ ገና ሲገባ ክርስቲያኑ እንደምታዩ የጠበል መንከሪያ እዚህ ጋር አለ። ጠበል አለ ሁሉ ጊዜ በጠበል በስመ አብ ወወልድ መንፈስ ቅዱስ ብሎ ራሱን ባርኮ ወደ ቤተ ክርስቲያን ወደ እግዚአብሔርን ለማነጋገር እንደሚገባ የውጭ ሀሳቦችን ትቶ ይገባል ማለት ነው። እና ከሞላ ጎደል የቤተ ክርስቲያን አቀማመጦች የሁሉም ቤተ ክርስቲያን ተመሳሳይነት አላቸው። መቀደሻ ቦታ ከፊት አለ፣ መንበረ ታቦት ከፊት አለ፣ የቅዱስ ቁርባን ማስቀመጫው እዛ ይገኛል። ዙሪያውን 14 ማረፊያዎች አሉ። 14ቱ ማረፊያዎች ጌታ ኢየሱስ ክርስቶስ ከተፈረደበት ቦታ በኢየሩሳሌም ጎልጎታ እስከወጣበት ቦታ ያሉትን ጉዞዎች ለማሰብ 14 ማረፊያዎች ተደርገው በቤተ ክርስቲያን ውስጥ ሁል ጊዜ ይገኛሉ። በሁሉም ቤተ ክርስቲያናት እነኚህ ዙሪያውን የሚታዩት 1 2 3 4 እያሉ ቅርጾቹ ዙሪያውን ነው ያሉት።
የቶቹ ናቸው ማለት ነው? ግድግዳው ላይ ያሉት ቅርጾች በዚህ በኩል 7፣ በዚህ በኩል 7 ማለት ነው።
እና ጌታ ከተፈረደበት ሞቶ እስከተቀበረበት እስከ ትንሣኤውም የሚያደርጉ አሉ። ያለውን ማረፊያ የሚያመለክት ነው። ፊት ለፊት ሁል ጊዜ መስቀል አለ። ቅዱስ ቁርባን መንበረ ታቦት አለ። እኔ ቀድሜ ስለገባሁና ጸሎት አድርጌ ስለተነሳው ነው እንጂ ሁሉም ሰው በሚገባበት ሰዓት ወደ ቅዱስ ቁርባን በአክብሮት ጸሎቱን ያደርጋል። የጽሞና ቦታ ነው። የጸጥታ ቦታ ነው። ማንኛውም ክርስቲያን በሚፈልግ ሰዓት ገብቶ መጸለይ ይችላል። በአብዛኛው ሴቶች በቀኝ በኩል ሲሆኑ ወንዶች በግራ በኩል ይሆናሉ። እርግጥ አንዳንድ ጊዜ ባልና ሚስት አብረው የሚሆኑበት ሁኔታ ይኖራል። ሕፃናት ልጆች በሚኖርበት ሰዓት መቀላቀል ይኖራል። ግዴታ አይደለም፣ ግን በተለምዶ ሴቶች የራሳቸውን ቦታ ይይዛሉ፣ ወንዶች የራሳቸውን ቦታ ይይዛሉ። መዘምራን ደግሞ ለመንበረ ታቦት ቀረብ ብለው እዛ ጋር ይሆናሉ። በድሮ ግን ላይ የምትመለከችው ፒያኖ ናቸው፣ ኦርጋን ነው፣ የሙዚቃ መሳሪያዎች ናቸው እዛ ላይ የሚገኘው። ምናልባት ይቻላል።
ወጥቶ ማየት ይቻል ይሆን? በኋላ ላይ ወጥተን ብናየው ደስ ይለኛል።
አዎ፣
እሺ፣
ያ እያንዳንዱ የተለያየ ድምፅ የሚሰጥ የኦርጋን ክፍል ነው እና መዝሙር የሚመታው ሰው መዝሙሩን ለማጀብ ያህል ነው እንጂ ድምፅ ጎልቶ መሰማት የለበትም። ቤተክርስቲያናችን የሚፈቀደው ኦርጋን ብቻ ነው እና አሁን አሁን አንዳንድ መሳሪያዎች የሚያስገቡ አሉ። ይሁንና መሰረታዊ ግን ኦርጋን ብቻ ነው። ከጀርባ ሆኖ እንደ በገና ማለት ነው።
እንደ በገና ሆኖ የሚያጅብ ማለት ነው። እና የቅዱሳን ምስሎች የእመቤታችን ቅድስተ ድንግል ማርያም ሁልጊዜ በቤተ ክርስቲያናችን ውስጥ ይገኛል። ካህኑ ቅዳሴው መካከል ወንጌልን ካነበበ በኋላ እዚህ ላይ ወጥቶ ለሕዝቡ እንዲሰማ፣ ድምፁ እንዲሰማ ተደርጎ እንዲሰብክ የተዘጋጀ ቦታ ነው። አሁን ግን ማይክራፎን ስላለ በስፒከሮች እንጠቀማለን ማለት ነው። ዋና የመቅደስ ስፍራችን ይህ ነው። ምናልባት አሁን ዛሬ ለቀኑ ስላልሆነ መጋረጃዎቹ ወርደው ነው ታያለሽ፣ መስቀያዎቹን ወርደው ነው እንጂ እጅግ የተዋበ በክብር የሚያዝ ቦታ ነው። ከሁሉ በላይ ማዕከሉ የቤተ ክርስቲያን ማዕከል ቅዱስ ቁርባን ነው። የእኛ ቤተ ክርስቲያን ከተቀደሰ በኋላ ስጋ ወደሙ ተቆርቦ አያልቅም። ለበሽተኞች እንዲሆን፣ ለስግደት እንዲሆን፣ ለዑደት እንዲሆን፣ የቤተ ክርስቲያን ማዕከል እንዲሆን ቅዱስ ቁርባን ይቀመጣል እና የሚመጣው ክርስቲያን ሁሉ በአካል ኢየሱስን ያገኛል ብለን እናምናለን። ስለዚህ በቅዱስ ቁርባን ይቀመጣል። መብራት ሁልጊዜ እዚህ ጋር የምታያት መብራት እስካለች ድረስ አዎ የቅዱስ ቁርባን መኖሩን የሚያመለክት መብራት ነው። 24 ሰዓት የሚበራ ነው። በዚህ ዳር የሚገኘው በወቅቱ የሚገኙት የአቡነ ብርሃነ ኢየሱስ አርማ ነው። ጳጳስ እሳቸው እስከሆኑ ድረስ የግል አርማ አላቸው እያንዳንዳቸው። የእመቤታችን ኪዳነ ምሕረት ምስል አለው። ከጎኑ ደግሞ አልፋና ኦሜጋ የሚል ምልክት አለው። ከታች በጥበቃሽ ስር የሚል ጽሑፍ አለው። ያ ማለት የእሳቸው ሞቶ ለማለት እንችላለን በእንግሊዘኛው ቃል፣ ወይም መንደርደሪያ ሀሳብ፣ እመቤታችን በአንቺ ጥበቃ ስር ሆኜ ነው ማገለግለው የሚለውን ሀሳብ የሚያንጸባርቅ ነው። እነኚህ ሁለት ምስሎች የሚታዩት የርዕሰ ሊቃነ ጳጳሳት ሮም የሚገኙት የርዕሰ ሊቃነ ጳጳስ ምስል ነው። ይሄኛው ፒዮስ 12ኛ ናቸው። በወቅቱ የቤተ ክርስቲያን ሲሰራ የነበሩ የሮም ጳጳስ ወይም የጠቅላይ ቤተ ክርስቲያን ሊቀ ጳጳሳት ተብለው የሚጠሩ ናቸው። በወቅቱ የነበሩት ደግሞ አቡነ እንድሪያስ ይባላሉ። የሀገረ ስብከቱ ጳጳስ የነበሩ ሀረር ላይ ይቀመጡ የነበሩት አቡን ናቸው። መልበሻ ክፍል ወይም ቤተልሔም የሚባለው በዚህ ውስጥ ነው የሚገኘው። ህብስት የሚዘጋጅበት፣ ወይን የሚዘጋጅበት፣ መቀደሻ የሚዘጋጅበት፣ አልባሳት የሚደረጉበት በዚህ ውስጥ አሉ። እነኚህ ሁለቱ የጸሎት ስፍራዎች ናቸው። በግራና በቀኝ የሚገኙት ካህናቶች በተለየ ሁኔታ ጸሎት የሚያደርጉበት ቦታዎች ናቸው። እዚህ ጋር ከመቀደሻ ስፍራ በስተቀኝ ለሕዝበ ክርስቲያን ማለት ነው የእመቤታችን ስፍራ ተደርጎ ይወሰዳል ብዙውን ጊዜ። እና ትልቁ የእመቤታችን ምስል አለ። የጻድቃን ንግስት መሆኗ፣ አክሊል መድፋቷ፣ የቅዱሳን ሁሉ ንግስት መሆኗን የሚያመለክተን ነው። ልጇም ጌታ ኢየሱስ ክርስቶስ የዓለም ንጉስ መሆኑን የሚያሳይ የዘውድ የደፋ፣ በእጁ ደግሞ ልዑል የያዘ፣ ዓለምን የገዛ የዓለም ሁሉ ንጉስ መሆኑን የሚያመለክት ነው። እንግዲህ ክርስቲያኖች የተለያየ መንፈሳዊነት ስላላቸው የመቁጠሪያ ጸሎት በእጃቸው ብዙውን ጊዜ ይያዛል። የመቁጠሪያ ጸሎት ፕሮግራሞች አሉን። ክርስቲያኖች እየተቀባበሉ የሚያደርጉት የመቁጠሪያ ጸሎት አለ እና እመቤታችን ልክ ለያዕቆብ የተገለጸለት መንሰላል ከምድር እስከ ሰማይ የምትደርሺ ወደ ሰማይ የምታደርሽን አንቺ ነሽ በማለት መንፈሳዊነት ማለት ነው። እና ይሄ ጸሎት ይደገማል። በእመቤታችን የእድሜ ቁጥር ልክ ያለ ነው እና እነኚህን ጸሎት እየተደገሙ እመቤታችንን እናከብራታለን ማለት ነው። እችም እመቤታችን ምስሏ ነው፣ የእመቤታችን ምስል ነው። ግን ይሄ ደግሞ ፈረንሳይ ሀገር ውስጥ እመቤታችን ተገልጻለች። ለሶስት እረኞች ተገልጻ መልእክት ያስተላለፈችው አለ ሉርድ የሚባል ቦታ ፈረንሳይ ውስጥ። እና በዛ ጊዜ ስትገለጽ ይህንን ሰማያዊ መቀነት አድርጋ ነው የተገለጸችው። ያለ አዳም ኃጢአት የተጸነሰች ራሷም የጸነሰች መሆኗን የሚያመለክት፣ ንጽህናዋን መለኮታዊነቷን የሚያመለክት፣ መለኮታዊነቷን ስንል እግዚአብሔር የወደዳት ሰው ነች። ነገር ግን እመ አምላክ ስለሆነች እግዚአብሔርን ጸንሳ የወለደች በመሆኗ ይህ ምልክት እሷ ላይ ያለ ልዩ መንፈሳዊነት በዛም ደግሞ የሚደረግ አለ ማለት ነው። እና አጠቃላይ የተለያዩ ምስሎች የእመቤታችን ሊኖሩ ይችላሉ። ሁሉም ግን አንድ እመቤታችንን የሚያመለክቱ ናቸው ማለት ነው። ከዚህ በኩል ደግሞ የሚገኘው የጌታ ኢየሱስ ክርስቶስ የልበ ኢየሱስ ምስል ነው። ልበ ኢየሱስ ስንል እንግዲህ ጌታ ምን ያህል አፍቃሪ እንደሆነ፣ የሰው ልጆች ምን ያህል ወዶ ተሰቃይቶ እንደሞተ ለማሰብ የሚደረግ መንፈሳዊነት ነው። በወሩ መጀመሪያ አርብ ልዩ ጸሎት ይደረጋል ለልበ ኢየሱስ። ይህ በቤተ ክርስቲያናችን ያለ ልዩ መንፈሳዊነት ነው። ከ12 ጊዜ የሚያደርጉ ልዩ ጸጋና በረከትን እንደሚያገኙ ለቅድስት ፋውስቲና የምትባል አንዲት ቅድስት ተገልጾ ጌታ ኢየሱስ ክርስቶስ የነገራት እንዲህ ብታደርጉ ለኃጢአታችሁ ካሳ ታገኛላችሁ የሚል መንፈሳዊነት አለ። በመስቀል የተሰቃየውን ጌታ ኢየሱስ ክርስቶስን፣ በመስቀል የሞተውን ጌታ ኢየሱስ ክርስቶስን፣ በተለይም በጦር የተወጋውን፣ ደረቱን በጦር ተወጋ ይላል መጽሐፍ ቅዱስ ላይ እና ያንን ለሰው ልጆች ደህንነት ሲል የቀመሰውን ስቃይ በማሰብ የሚደረጉ ጸሎቶች አሉ እና ፍጹም አፍቃሪ በዮሐንስ ወንጌል ምዕራፍ 3ም እስከ 5 ከኒቆዲሞስ ጋር በሚነጋገርበት ጊዜ እግዚአብሔር ዓለምን እጅግ ስለወደደ አንድያ ልጁን ሰጠ የሚለውን የሚያመለክተን ነው እና ጌታ ኢየሱስ ክርስቶስ የዓለም አዳኝ መሆኑን የሚገልጽ ምስል ነው። ስለዚህ እነኚህ እንግዲህ 14ቱ ማረፊያዎች አሉ። በዚህ የሚቀጥሉ ናቸው።
አንድ ሁለት ግድግዳዎቹ ላይ ያሉት
ቁጥር አለው። አዎ፣ ቁጥሩም አለው ላዩ ላይ።
በ Roman number አንድ ሁለት።
እንደምታየው እዛ ምስል ላይ ጌታ ኢየሱስ ክርስቶስ በጲላጦስ ፊት ቀርቦ የሞት ፍርድ እንደተፈረደበት የሚያሳስበን ነው።
ጲላጦስ እጁን ሲታጠብም አለ። እሺ።
አዎ፣ ጲላጦስ እጁን ሲታጠብ አለ። በትክክል ብለሽዋል። ከዚህ ሰው ደም እኔ ነፃ ነኝ፣ እናንተ እንደ ሕጋችሁ ፍረዱበት ብሎ እጁን የታጠበውን የሚያመለክት ነው። ሁለተኛው ደግሞ ጌታ ኢየሱስ ክርስቶስ መስቀሉን ተሸክሞ ወደ ቀራንዮ ጉዞ መጀመሩን እና በዚህ ቦታ ላይ ክርስቲያኖች ተሰባስበው የተለየ መንፈሳዊ ጌታ ምን ያህል ስቃይ የሞት ፍርድ እንደተፈረደበት፣ ስለኛ ሲል መስቀሉን እንደተሸከመ፣ ቀላሉን ቀንበር ተሸክማችሁ ተከተሉኝ ብሎ የተናገረውን ቃል በማሰብ የሚደረጉ ጸሎቶች አሉ። የጸሎት መጽሐፍ አለ። በዛ እየተመሩ በተለይ በ40 ጾም ውስጥ ሮብና አርብ በየቀኑ እየተሰባሰቡ ከመሪ ካህን ጋር ሆነው ዙሪያውን እየዞሩ ጸሎት የሚያደርጉበት ነው ማለት ነው።
ከዚህ ጀምሮ 14ቱም ድረስ እየተዞረ ጸሎት ይደረጋል ማለት ነው።
ይደረጋል ማለት ነው። ይህ ደግሞ የቅዱስ ዮሴፍ ምስል ነው። የእመቤታችን ጠባቂ ቅዱስ ዮሴፍ ሕፃን ኢየሱስን ያሳደገ የቅዱስ ዮሴፍ ምስል ነው። ሶስተኛው ላይ ጌታ ኢየሱስ ክርስቶስ የመስቀሉ ክብደት እንደገና ከጸሎተ ሐሙስ በኋላ ጀምሮ ሲገረፍ ሲሰቃይ ስለቆየ፣ ተርቦም ስለነበረ፣ ደክሞ ስለነበረ ከመስቀሉ አቅቶት እንዴት እንደወደቀ የሚያሳይ ነው። ከመጽሐፍ ቅዱስና ከትውፊት የተወሰዱ እንትኖች ናቸው። አራተኛው ማረፊያ እመቤታችን ቅድስተ ድንግል ማርያም ጋር መስቀሉን ተሸክሞ ሲሄድ በጉዞው ላይ እመቤታችን እንደተከተለችው መስቀሉ ስር እንደተገኘች ይታወቃል እና እመቤታችን ቅድስተ ድንግል ማርያም ጋር መስቀሉን ተሸክሞ ሲሄድ ፊት ለፊት እንደተገናኙ የሚያሳስብ ነው። ይህ ደግሞ መስቀሉን ከኋላ የሚረዳው መጽሐፍ ቅዱስ ላይ እንዳለ ጌታ ፍጹም ኃይሉና ጉልበቱን ጨርሶ እየወደቀ እየተነሳ መስቀሉን ሲሸከም ስምዖን የሚባለውን ሰው እንዲረዳው መስቀል የተወሰነ ቦታ ላይ እንዲረዳው እንደተደረገ የሚያሳስበን ነው። እዚህ ጋር ደግሞ ቬሮኒካ የምትባል ሴት አዝናለት በመሀረቧ የኢየሱስን ፊት እንደጠረገችለት በጉዞው ላይ፣ ይሄ ትውፊት ላይ ነው ያለው፣ በትውፊት ነው፣ መጽሐፍ ቅዱስ ላይ አልተጻፈም። ግን ምስሉ በያዘችው ጨርቅ ላይ ታትሞ እንደቀረና ምን ያህል ስቃይ እንደደረሰበት የሚያመለክተን ነው። ስለዚህ ቬሮኒካ የሚባለው ስም የሰው ስም ብዙውን ጊዜ ከሷ የተወሰደ።
ስለዚህ እነዚህ እየተዞሩ ጸሎት የሚደረግባቸው የክርስቶስ የሕመሙን ጉዞ የሚያሳዩ ስዕሎች በሁሉም የካቶሊክ ቤተክርስቲያኖች ውስጥ የሚገኝ ቋሚ ነገር ነው ማለት ነው።
አዎ፣ ግዴታ ነው።
እንደውም አንድ ስም አላቸው። ምንድን ነው የሚባለው?
የመስቀል መንገድ ይባላል።
የመስቀል መንገድ ይባላል።
የመስቀል መንገድ ይባላል።
በጣም ጥሩ። ስለዚህ አሁን ይሄኛው የንስሐ ቦታ።
አዎ፣ ይሄ እንግዲህ ማናዘዣ ቦታ ነው። ክርስቲያኖች ሁሉ የንስሐ አባት አላቸው፣ የምክር አባት አላቸው፣ የኑዛዜ አባትም አላቸው። የተለየ ሊሆን ይችላል። የምክር አባት ከንስሐ አባት የተለየ ሊሆን ይችላል፣ አንድም ሊሆን ይችላል እና እያንዳንዱ ክርስቲያን የራሱ የንስሐ አባት አለው። ይሁንና ግን አናዛዥ ካህን በቁምስና ውስጥ ሁልጊዜ መኖር አለበት። ክርስቲያኖች በሚመጡበት ሰዓት በ15 ቀን፣ በሳምንት ሊሆን ይችላል፣ እንደየኃጢአታቸው ክብደት በ3 ቀንም ሊሆን ይችላል፣ ሊናዘዙ ይገባል። የቤተ ክርስቲያናችን ምክር ነው እና የኑዛዜ ስርዓት አለው እና ካህኑ ብዙ ጊዜ እንግዲህ ተናዛዥ ወደ ልቡ ስለሚገባና አንዳንዴም ሀፍረት ሊሰማው ስለሚችል ኃጢአቱን ሲናዘዝ ነፃ እንዲሆን ወንፊት ነው የሚደረገው በግራና በቀኝ ማንነቱ እንዲጠበቅለት የግድ ማንነቱ መታወቅ የለበትም። ዋና ኃጢአቱን መናዘዙና ከካህን ፍታትና ቅኖና ማግኘቱ ነው። ስለዚህ እንደ ድምፁ እንዲሰማ ማለት ነው።
ድምፁ ብቻ እንዲሰማው ማለት ነው።
ከፈለገም ግን ኑዛዜ አባቱ ጋር ሄዶ በግልጽ መመካከር፣ ምክር መጠየቅ፣ ጸሎትና ቅጣት መቀበል ይችላል። ቀኖና መቀበል ይችላል ማለት ነው። እና ከዛ በኋላ ነው በንጹህ ልቡ ወደ ቤተ ክርስቲያን መግባት የሚገባው። ለዚህ ነው በር ላይ የሚደረግበት ምክንያት። እና የሴቶች ማናዘዣ አለ፣ የወንዶች ማናዘዣ አለ።
እዛች ጋር አንድ ነገር እያየው ነው።
አዎ፣ ይሄ እንግዲህ አዲስ ክርስቲያን ንዑሰ ክርስቲያን ወደ ህዝቡ ከመቀላቀሉ በፊት በድሮ ስርዓት ተጠምቆ መጠመቂያ ቦታ ነው። ተጠምቆ ወደ ቤተ ክርስቲያን እንዲገባ ነው የሚደረገው። ህፃናት እንዲጠመቁበት የሚደረገው አዎ፣ የክርስትና።
ክርስትናን ለማስነሳት ማለት ነው።
ይሄ ግን አሁን እንደ መጀመሪያው ብዙ ተካብዶ ውጪ ይሁን የሚባለው ነገር ቀርቶ ወደ ቤተክርስቲያን መንበረ ታቦት ፊት እንዲጠመቅም ይደረጋል። ግን በቀድሞ ስርዓትና በትክክለኛው ስርዓት የማናዘዣ ማጥመቂያ ቦታ ይሄ ነው ማለት ነው።
ስለዚህ አሁን ያስተዋልኩት ነገር እዚህ ቤተክርስቲያን ውስጥ ያለው አሁን ግልጋሎት እየተሰጠባቸው ያሉ ነገሮች ብቻ ሳይሆን በቀደመ እንዲህ ይደረግ ነበረ የሚሉ ነገሮች
በቀድሞ የሚለውን ነገር ሁሉ የያዘ ነው ማለት ነው። እንግዲህ ቤተክርስቲያኑ ሲጀመር በላቲን ስርዓት የነበረ ስለሆነ ነው ላይ ያለውም የመዘምራን ቦታ የተለየ ነበረው። በኋላ ግን ከ1950ዎቹ ጀምሮ በኢትዮጵያ ስርዓት የሀገራችን ባህል፣ የሀገራችን ቋንቋ፣ የሀገራችን ስርዓት እስካለ ድረስ ለምን በውጭው እንከተላለን በማለት ወደ የኢትዮጵያ ስርዓት እንዲለወጥ ተደርጓልና ይሄ መቋሚያ ያለ መዘምራኖች ይነጠፋል እና መዘምራኖች እዚህ ያሬዳዊ መዘምራኖች አሉ፣ ይዘምራሉ።
ለዛ ነው መቋሚያ ከበሮ እያየሁ ያለው።
ዋዜማ ይቆማል፣ ማህሌትም ጠዋት ይቆማል ማለት ነው። ግን እንዳው እንደ ታሪካዊነቱ ላይ ወጥተን የቀድሞውን ስርዓት መሳሪያዎችን ማየት እንችላለን ማለት ነው።
እሺ፣ በጣም ደስ ይላል።
እሺ፣
ከባድ ደረጃ ነች።
ከባድ ነች።
ከዚህ ሆኖ ያለው እይታ ደግሞ የሚገርም ነው።
እዚህ ጋር ነበር የድሮው እንግዲህ የመዝሙር ማጀቢያ መሳሪያ የነበረው።
እኔ በዛች ጋር ልሁን መሰለኝ።
ድምጽ የሚያወጡት እነኚህ እንትኖቹ ናቸው።
ከላይ ያሉት ኦርጋኖቹ፣
የኦርጋን እንትኖቹ የተለያየ ድምጽ እንደየቁመታቸው እንደየስኬሉ የተለያየ ድምጽ ያወጣሉ ማለት ነው።
ይሄ ነገር ስንት ዓመት ሆነው?
እንግዲህ ቤተክርስቲያኑ ሲሰራ አብሮ የነበረ ነው።
አብሮ የነበረ ነው።
አዎ፣
የዛሬ 91 ዓመት አካባቢ ማለት ነው።
አዎ፣ 26 27 ዓመተ ምህረት ማለት ነው። የእግር መርገጫዎቹ አሉ። ይህም በእግር የሚረገጥ ማለት ነው። ዞሯል ቦታው። ይሄ እንደዚህ የሚዞር ነው እና በዚህ መሰረት ነው ይዘመር የነበረው ማለት ነው።
ከዚህ ያለው እይታ በጣም ለየት ያለ ነው።
አዎ፣ እንግዲህ ቦታ ሲጠብ ክርስቲያኖች ወደዚህ ወጥተው ቅዳሴውን ያስቀድሳሉ፣ ይሳተፋሉ ማለት ነው።
በሶስት የተከፈለ ነገር እያየው ነው እዚህ ጋር አሁን ይሄ መሀል የምናየው ነገር አለ፣ በዛ በኩልና በዚህ በኩል የምናየው ነገር አለ። ምናልባት የተለየ ምክንያት ካለው
አዎ፣ በተለምዶው እንግዲህ እንዳልኩሽ በዚህ በኩል እናቶች የሚሆኑበት፣ በዚህ በኩል አባቶች የሚሆኑበት፣ ሌሎችም ደግሞ በግራና በቀኝ መዘምራኖች አሉ፣ ልጆች አሉ። ንዑሰ ክርስቲያን የምንላቸው በፊት አዲስ ቆራቢዎች ወደ ኋላ ይሆናሉ። ያው እንደ ሕጉና እንደ ደንቡ ከቃለ ወንጌል ድረስ ንዑሰ ክርስቲያን ቆይተው ከዛ በኋላ ይወጣሉ። ሚስጥራቱ ስለማይገባቸው የሁለተኛው የቅዳሴ ክፍል አኮቴተ ቁርባን ሲጀመር ንዑሰ ክርስቲያን ይወጣሉ። ግን አሁን በአንድ ላይ ያስቀድሳሉ። በፊት ጊዜ ስርዓቱ ጥብቅ ስለነበረ ንዑሰ ክርስቲያኖች የሚወጡበት ሁኔታ ነበር ማለት ነው።
እንደው ቅድምም ከላቲን ጋር ብለው እየነገሩኝ ነበረ የላቲን ስርዓት እያሉና ምንድን ነው የሚያገናኘው?
አዎ፣ እንግዲህ የካቶሊክ ቤተክርስቲያን አዎ ሁለት ስርዓት እንግዲህ ዓለም ራሱ ባካሄዱ በምስራቅ አብያተ ክርስቲያናት ያሉ የካቶሊክ ቤተክርስቲያናት የምስራቅ ካቶሊክ ቤተክርስቲያናት ተብለው ይጠራሉ።
የካቶሊክ ቤተክርስቲያን
በግብጽ ያሉ፣ በኢትዮጵያ ያሉ፣ በእስራኤል ሀገር ያሉ፣ በሶሪያ ያሉ፣ በምስራቁ ክፍል ያሉ በግሪኩ ጨምሮ የምስራቅ አብያተ ክርስቲያናት ተብለው ይጠራሉ። እና ከሁለተኛ ቫቲካን ጉባኤ በኋላ ከ1960ዎቹ በኋላ ሁሉም እንደየባህሉና እንደሀገሩ ስርዓት እንዲከተል እንጂ የሮምን ስርዓት መከተል የለበትም የሚል የቤተ ክርስቲያን የእድገት ደረጃ ነው። ያ ታውጇል። ስለዚህ በፊት ጊዜ ሲጀመር የላቲን ስርዓት ነበር። አሁን በኢትዮጵያ ውስጥ በአንዳንድ ክልሎች፣ በአንዳንድ ክፍሎች ምናልባት የግዕዙ ስርዓት የሚከብዳቸው ስላሉ ለነሱ በላቲኑ ስርዓት ይቀደስላቸዋል። የላቲኑ ስርዓት ቀላል፣ simple የሆነ፣ አጭር የሆነ ነው። በኢትዮጵያ ስርዓት ደግሞ እጅግ በጣም ብዙ መንፈሳዊነት የያዘ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን የተደረሰ መንፈሳዊነት ያለው የምንጋራው ስርዓተ ቅዳሴ ነው እና በዛ ነው የሚቀደሰው በአሁኑ ሰዓት። እና ቀደም ብሎ ግን የላቲኑ ስርዓት ነበረ። በላቲኑ እንግዲህ የሮም ስርዓት፣ ሮም ማለት የቤተ ክርስቲያን መነሻችን ቦታ ነው ብለን እናምናለን እና በዛ የነበረውን ስርዓት ተከትለን ነበር። አቀዳደሱ ስርዓት ይለያል። ሁኔታዎቹ፣ ስርዓቶቹ፣ ውስጥ ውስጥ ያሉ ስርዓቶች በሙሉ ለየት ለየት የሚያደርጋቸው ነገሮች አሉ። ዶግማው አንድ ሆኖ የአፈጻጸም ጉዳይ ማለት ነው።
ውስጡ በጣም ነው የሚያምረው። ውጭውንም እንዲሁ ስናየው ለየት የሚል ነገር ነበረውና ቆንጆ የሆነ የኪነ ህንፃ ዘይቤን የተከተለ ነው። በጣም ያምራል። ምናልባት የኪነ ህንፃ ባለሙያው የሚታወቅ ከሆነ እንደው በጣም ረጅም ዓመት ስለሆነ።
እንግዲህ የተሰራው ቅድም እንዳልኩት በ1926 27 ዓመተ ምህረት ነው። በወቅቱ የነበሩት ፈረንሳዊ ጳጳስ ናቸው። አቡነ እንድሪያስ ይባላሉ። ሐረርጌ የሚቀመጡ የነበሩ ናቸው። እሳቸው እንግዲህ በዲዛይኑም የራሳቸው አስተዋጽኦ እንደሚኖር አምናለሁ። የኢትዮጵያንም ስርዓት እንዲመስል የተደረገ፣ ቤተክርስቲያናት የሚሸለሙበት ምክንያት እሱ ነው። ነገር ግን አንዳንድ ደግሞ ምዕራባዊ የሆነ ዲዛይን ይኖረዋል ብዬ አስባለሁ። ምናልባት ካቴድራልም፣ ቅድስት ሥላሴ ካቴድራልም ብንሄድ የተወሰነ ነገር የሚመሳሰል ይኖረዋል ብዬ አስባለሁ። እና በወቅቱ የነበረውን አርኪቴክት ማን እንደሆነ exactly አላቀውም። ነገር ግን አቡኑ ምናልባት ከሀገር ውስጥም ከውጭም ካሉ፣ በተለይ ከፈረንሳይ የነበሩ አርኪቴክቶች አንዳንድ ስራዎች ሰርተዋል ብዬ አምናለሁ። እና ቆሞሱ እዚህ የነበሩት አባ ማርቆስ ይባላሉ። እሳቸው እየተከታተሉ በአቡነ እንድሪያስ መሪነት የተገነባ ቤተክርስቲያን ነው።
ቀደም ሲል በወሬያችን መሀል ቆሞስ፣ ቁምስና የሚሉ ቃላትን ሰምቻለሁና እንደው ምን ማለት ይሆን?
አዎ፣ እንግዲህ ቤተክርስቲያናት የተለያዩ ደረጃዎች አላቸው። አጥቢያ ቤተክርስቲያን ወይም ጎጥ ቤተክርስቲያን ላይ አንድ ካህን ማያድርበት ቦታ፣ ግን ቤተክርስቲያኒቱ ያለችበት በየጠዋቱ ሙሉ ሁልጊዜ ቅዳሴ ባይኖርም በአድባሩ ቀን የሚቀደስበት፣ እሁድ እሁድ የሚቀደስበት፣ በሌላ ቀንም የሚታጠንበት፣ ተከፍቶ ጸሎት የሚደረግበት አነስተኛ ቤተክርስቲያናት አሉ። ከዛ በኋላ ቁምስና ስንል ቁምስና ካህን የግድ በዛው ቤተክርስቲያን ዙሪያ የሚያድርበት፣ ሁልጊዜ ካህናቶች የሚገኙበት፣ ከትልቅ ገዳም ዝቅ ብሎ የሚገኝ፣ ገዳም ስንል እንግዲህ መነኮሳት ደግሞ በብዛት የሚኖሩበት፣ በቤተክርስቲያን ዙሪያ የሚኖሩበት ቦታ ማለት ነው። እና ቁምስና አለ፣ ቤተ ጸሎት አለ። ቤተ ጸሎት የምንለው እንደ ጎጥ ቤተክርስቲያን ነው። አዲስ አበባ ውስጥ በጣም ብዙ የሆኑ ቦታዎች አሉን። እንደ ቁምስና እንደ ትልቅ አድባር ግን የሚቆጠሩ 13 ቁምስናዎች አሉን። አንዱ ካቴድራል ወይም አቡን የሚቀመጥበት፣ ካቴድራል ማለት የሀገረ ስብከቱ ጳጳስ የሚቀመጥበት ቦታ ማለት ነው። ይህ ቦታ ደግሞ የጳጳሳት ሊቀ ጳጳስ፣ የኢትዮጵያ ጳጳሳት መሪ የሆኑት ካርዲናል የሚቀመጡበት ቦታ ነው። ካርዲናል ማለት እንግዲህ ከርዕሰ ሊቃነ ጳጳስ ቀጥሎ ያለ የማዕረግ ቦታ ነው በቤተ ክርስቲያናችን። ከዛ ተጨማሪ ደግሞ ለኢትዮጵያ እንደ ፓትርያርክ ናቸው ለኛ። ምክንያቱም የጳጳሳት ጉባኤ ሰብሳቢ እሳቸው ናቸው። እያንዳንዱ ሀገረ ስብከቶች 13 ሀገረ ስብከቶች አሉ። 13 ጳጳሳት አሉን። ከዛ መሪ የሆኑ ጳጳስ የሚቀመጡበት ቦታ ነው እና በአዲስ አበባ እምብርት ላይ የሚገኝ በመሆኑ ልዩ ክብርና ልዩ ማዕረግ ያለው ቦታ ነው።
አሁን ቤተክርስቲያኑን እየጎበኘን በነበርንበት ሰዓት ላይ ከውጭ ጫጫታ እየሰማው ነበረ። ግቢ ውስጥ ምን ምን ነገሮች ናቸው ያሉት?
እንግዲህ ቤተክርስቲያናችን በማህበራዊ ስራ ትታወቃለች። በሄድንበት ቦታ የመጀመሪያ ስራ ብለን ከሐዋርያዊ ስራ ቀጥሎ ማህበራዊ ግልጋሎቶች በኢትዮጵያ ውስጥ ከ430 በላይ ትምህርት ቤቶች አሉ። ይሄ ደግሞ ዛሬ ምናልባት ከሌላው ትምህርት በተስፋፋበት ጊዜ ብዙ ላይመስል ይችላል። ግን እነኚህ ትምህርት ቤቶች ከ70 80 ዓመት በላይ ያስቆጠሩ፣ ምናልባትም አንዳንዶቹ ፋና ወጊ የሆኑ፣ በኢትዮጵያ የመጀመሪያ ትምህርት ቤቶች ውስጥ የሚቆጠሩ ትምህርት ቤቶች ናቸው እና ግልጋሎት እንሰጣለን። ህብረተሰቡ እንዲያድግ የወንጌል ክፍል አድርገን እንቆጥራለን። ትምህርት ቤት ባሻገር የጤና ጣቢያዎች፣ ከ80 በላይ የጤና ጣቢያዎች አሉን በኢትዮጵያ ውስጥ፣ ሆስፒታሎች አሉን እና ህብረተሰቡን ማንም ከማንንም ሳንለይ ኢትዮጵያ የሆነ ሁሉ ግልጋሎት እንዲያገኝባቸው የምናደርግባቸው የማህበራዊ ግልጋሎት ዘርፎች አሉን እና በዚህ ግቢም ምናልባት የአዲስ አበባን ታሪክ የምታውቂው ታውቂዋለሽ ብዬ አስባለሁ። ትልልቅ ትምህርት ቤቶች በአዲስ አበባ ውስጥ አሉ። አንዱ ይሄ ካቴድራል ትምህርት ቤት ነው። ስለዚህ ጫጫታ ቢሰማሽ በቤተ ክርስቲያን ዙሪያ ሁልጊዜ ትምህርት ቤቶችና ማህበራዊ ግልጋሎት ዘርፍ ክፍሎች ይኖራሉ ማለት ነው እና በዛ የተነሳ ነው።
እሺ፣ በጣም ነው የማመሰግነው። ቆንጆ ጊዜ ነበረን። እውነት በጣም የተዋበ ቤተክርስቲያን ውስጥ መተን ነው ጉብኝት ያደረግነው።
እኔ ደግሞ የበለጠ ይሆናል ብዬ ከኔ መግለጫ ባሻገር ህዝብ ባለበት ሰዓት ብትመጡ፣ የቅዳሴውን ስርዓት ባለበት ቦታ ባለበት ሰዓት ብትመጡ ምን ያህል ቤቱ ብቻውን ወይም ቤተክርስቲያኑ ብቻውን ከሚያሰማው ታሪካዊነት በላይ የበለጠ መልእክት ይኖረዋል ብዬ አስባለሁና አንድ ቀን እንደምትመጡ ተስፋ
በእርግጠኝነት እንመጣለን። ቤተክርስቲያኑ እድሳት ላይ እንደነበረ ሰምተናል።
አሁን እንግዲህ እየተጀመረ ነው። ቤተክርስቲያኑ መሰረታዊ እድሳቶች ለማድረግ ዝግጅት ላይ ናቸው። ያለውን ታሪካዊነትን ጠብቀው ቤተክርስቲያኑ እድሳት ይደረግለታል።
አመሰግናለሁ በጣም። መልካም ጊዜ ይሁንልዎት። መልካም በዓል።
አሜን። ለሁላችን እግዚአብሔር ይስጥልን።
ቤተልሔም ዛሬ